ዶክተር መሀሪን በመጠየቅ ራሳችሁን እንድታዘጋጁ እጠይቃለሁ። ዶክተር መሀሪ ወደ መድረኩ እንዲመጡ።
እንግዲህ በምገባበት ጊዜ በመጀመሪያ ሁላችንም ማወቅ ያለብን እኛ ኢትዮጵያውያን ነን። ቁጥር አንድ። እኔ ትልቁ ችግር ኢትዮጵያ ፖለቲካ ውስጥም ሆነ በማንኛውም ማህበረሰብ፣ በአማራው፣ በትግሬው፣ በጉራጌው፣ በኦሮሞ፣ በ80 ምናምን ባህል ውስጥ ያለው እኔ አውቅልሃለሁ፣ አንተ ማን ስለሆንክ ነው ለእኔ የምታውቅልኝ? ይህንን አስተሳሰብ ማቆም መቻል አለብን። ለዛ ሰው እራሱ ነው መወሰን ያለበት። ስለዚህ እኔ መሀሪ፣ አሁንም እኔ መሀሪ በሁለት ነገር አልደራደርም። ይሄ ነው። እናንተ የራሳችሁ አቋም ኖራችሁ ይችላሉ። ልትስማሙ ትችላላችሁ፣ ላትስማሙ ትችላላችሁ። በሁለት ነገር፣ አንደኛ በሀገሬ ኢትዮጵያ በምትባለው በዚህ አልደራደርም አበደን፣ የፈለገ ነገር ይምጣ። እንግዲህ ለእናንተ ሀገር ምን እንደሆነ አላውቅም። ክልል ሊሆን ይችላል፣ መብታችሁ ነው። አይ የኔ ክልል ይሄ ነው፣ ይሄ ነው ለእኔ አገሬ ብለህ የምትከራከር ከሆነ፣ አይ ያ አካባቢ ያንተ ሀገር አይደለም፣ ያንተ region ነው ብዬ አልከራከርም። ምክንያቱም አንተ ያን አካባቢ እንደ ሀገር አድርገህ ነው የምትቆጥረው። ልቃወም አይገባኝም። አንተ እንደዛ ስላሰብክ በዛ መንገድ ቀጥል። አንጋፋ። ሰለሞን ነው የኔ ሀገር ሀረርጌ ነው ቢለኝ መብቱ ነው። እንዳገባኝ እኔ ማድረግ ያለብኝ no, no ሰሌ፣ you know what፣ አንተ እንደዛ ነው የምታስበው። እኔ ሀገሬ የምለው ኢትዮጵያ ነው። አንተ ሀገሬ ሀረርጌ ነው የምትለው። በዚህ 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 አልስማማም፣ ግን እንደኔ አስብ፣ አገር ኢትዮጵያ ናት ብዬ ላስገድድህ አልችልም። ምክንያቱም እሱ የተለየ ሀሳብ አለ። አንግፋ፣ አንገፋፋ። ስለዚህ እኔ መሀሪ አገሬ በአገሬ አልደራደርም። አንደኛው። ሁለተኛው ትልቁ የፈለገ ነገር ይምጣ፣ እኔ ባልችል ልጆቼ፣ አራት ልጆች አሉ። ልጆቼ ያስኬዱታል። እናንተ ባትረዱኝም ልጆቼ እኔ የጀመርኩትን ይጨርሱታል። ሁለተኛው የፈለገ እንዲያውም ከሀገር ይበልጥ፣ ከሀገር ይበልጥ በሃይማኖቴ አልደራደርም። በሃይማኖቴ እኔ ክርስቲያን ነኝ። ክርስቲያን ነኝ ስል ይሁዲን እጠላለሁ ማለት አይደለም። ሙስሊምን እጠላለሁ ማለት አይደለም። ከሙስሊም ጋር ያደግኩት እኔ፣ ከሶማሌ ማህበረሰብ ጋር ያደግኩት። አሁንም ደግሞ አለው። እኔ እንዲያውም ለሶማሌ ህዝብ ነው የምቀርበው። ምክንያቱም አስተዳደጌ ከጅቡቲና ከሶማሌ ስለሆነ፣ እዛ አካባቢ ስላደግኩ፣ ያው አባም ያውቁታል። የድሬዳዋ ልጅ ነኝ። ጅቡቲ ነው የሚቀርበኝ። ጅግጅጋ፣ ደገሐቡር፣ ኦጋዴን፣ ቀብሪ ዳሃር፣ ቀላፎ፣ ጎዴ፣ ጉርሱም፣ ባቢሌ እነዚህ ናቸው የሚቀርቡኝ። ምክንያቱም እዛ አካባቢ ስለተወለድኩና ስላደግኩ። እና አለማያ፣ ሐረር፣ አማሬሳ እነሱ የኦሮሞ ሀገር ነው። ያው አሁን ኦሮሞ ሀገር ተብሏል። እዛ ውስጥ አልገባም። ግን ምንድን ነው፣ በሃይማኖቴ አልደራደርም። ሃይማኖቴን የሚነካ እስከ መጨረሻው ድረስ እኔ ባልችለው ልጆቼ ይችሉታል። ማንም ባይረዳኝ በእኔ ትግል ውስጥ ልጆቼ look ይሄ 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 ነው። እኔ አርጅቻለሁ፣ እያረጀው ነው፣ 43 ገብቻለሁ። ስለዚህ እኔ እያረጀው ስለሆነ ምናልባት ካልቻልኩት፣ አቅሙ ከሌለኝ እናንተን በጀመርኩበት በሀገሬና በሃይማኖቴ እንድትቀጥሉ እፈልጋለሁ ብዬ ነው የምነግራቸው። በዚህ አልደራደርም። ስለዚህ እኔ የምላችሁ ምንድን ነው፣ እኔን ተከተሉ አይደለም የምላችሁ ያለሁት። At least በሀገራችሁና በሃይማኖታችሁ ከማንም ጋር መደራደር የለባችሁም ብዬ ልመክራችሁ ነው የመጣሁት። አሁን ስለ ኢትዮጵያ ኦርቶዶክስ እኔ የሆነ ትግል ጀምሬያለሁ። ኢትዮጵያ ኦርቶዶክስ ቤተክርስቲያንን ያቃጠለ፣ ያዋረደ፣ የናደ እንዲሁም ንጹሐን ኢትዮጵያውያንን ደም ያፈሰሰ በተገቢው ሕግ ቀርቦ ፍርድ የማግኘት ጊዜው ሩቅ ላይሆን ይችላል። ሆኖም ግን እኔ ይህንን ብቻዬን ማድረግ አልችልም። እኔ አንድ ሰው ግለሰብ ነኝ፣ ተራ ሰው ነኝ። የኢትዮጵያ ሕዝብ ከኔ ጋር መቆም፣ የኢትዮጵያ ሕዝብ፣ የሰሜን ሕዝብ እያልኩ አይደለም፣ አማርኛ እንዳትቀይሩት። የደቡብ ሕዝብ እያልኩ አይደለም፣ የምስራቅ ሕዝብ ወይም የምዕራብ ሕዝብ እያልኩ አይደለም። የኢትዮጵያ ሕዝብ ተጎዳው፣ ተገፋው የሚል ማህበረሰብ፣ ምክንያቱም ኢትዮጵያ ኦርቶዶክስ የሰሜኖች ብቻ አይደለችም፣ የደቡቦችም አይደለችም፣ የምስራቅም የምዕራብም አይደለችም። ኢትዮጵያ ኦርቶዶክስ ቤተክርስቲያን የሰለሞን አይደለችም፣ የዮናታን ወይም የባረገወይን የመሀሪ አይደለችም። የእኛ እዚህ ያለን የኢትዮጵያውያን ናት። ስለዚህ የኢትዮጵያ ቤተክርስቲያን በምትደፈርበት ጊዜ አንዱ ማህበረሰብ ብቻ እየየ ማለት የለበትም የሚል እምነት አለኝ። ምክንያቱም የኢትዮጵያ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ድሮም የነበረች፣ ያልተገፋች፣ ያልተዋረደች ቤተክርስቲያን ናት። አሁን ደግሞ በዘር ልግባ። እኔ አልወድም፣ እኔ አላቅም እንደዚህ አይነት ነገር። አሁን ነው የተማርኩት። እኔ በኢትዮጵያዊነቴ ነው ማምነው። አሁንም ግን በግድ ገፍተው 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 እንግዲህ ከገፋችሁ እንግዲህ እናንተ ጀምራችሁታል፣ እጨርሰዋለሁ፣ ምን ችግር አለ ብዬ ነው እዛ ውስጥ እየተንቦራጨቅኩ ያለሁት። የኢትዮጵያ ኦርቶዶክስ ቤተክርስቲያን የአማራ ብቻ አይደለችም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የትግርኛ ተናጋሪ ወይም የትግሬ ወይም የኦሮሞ፣ የጉራጌ፣ የከምባታ፣ ሀዲያ ወይም የሶማሌ ወይም የአፋር ወነሱ ምክንያቱም አፋሮች ስለማይደራደሩ ነው በኢትዮጵያ ባንዲራ ያንን የምጠራው ያለሁት። የሁሉም ኢትዮጵያውያን ናት የኢትዮጵያ ኦርቶዶክስ ቤተክርስቲያን። አንድ እኔ በታሪክ እስካሁን ድረስ አማራ የኦርቶዶክስ ቤተክርስቲያን ባለቤት ነኝ ሲል ሰምቼ አላውቅም። እኔ አላውቅም። የትግርኛ ተናጋሪ ማህበረሰብ ነው የኢትዮጵያ ቤተክርስቲያን የኔ ብቻ ናት ሲል ሰምቼ አላውቅም። አሁን ነው የመጣው ይሄ ፋሽን። እኔ በደርግ ጊዜ የተወለድኩ ሰው ነኝ። በደርግ ጊዜ የትኛው ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የተደፈረው፣ የተቃጠለው፣ ምዕመናኖቹና ካህናቶቹ የተቃጠሉት፣ የተዋረዱት፣ የታሰሩት? አሁን በቦክስ ሲመታ አይታችኋል። በየትኛው ዓለም ነው ቄስ እንዲህ ተደፍሮ ሲመታ ያያችሁት? ንገሩኝ። እቺ በ27 ዓመት የመጣችው ነገር ናት አይደለም እንዴ? አስተካክሉኝ። እኔ ከእናንተ ተሽዬ አይደለም፣ ግን አይተነው አናውቅም። እውነቴን ነው የምናገረው። ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም ቄስ ብትመታ፣ ቤተክርስቲያን ገብተህ በሩን እንኳን ጓ አድርገህ ስትዘጋ፣ ምን ነካው ይሄ ሰው? እንደዛ ነው የምንባለው። እኔ እንደዛ ነው ያደግኩት። ተሳስቼ እንኳን ቤተክርስቲያን ገብቼ ጸልዬ ስወጣና በሩ እንኳን እንደው ንፋስ፣ እኔ አይደለም ስላብ በሩን ያጋጨሁት ወይም ስዘጋው ድምፅ አለው አይደል? ተናደህ የምትዘጋው ነገር ንፋሱ እንኳን ቢያደርግ ቄሱ ወይም ዲያቆኑ አይቶ እንዴ ምን ነካው ይሄ ሰው፣ ምን አይነት ድፍረት ነው? እንደዚህ ተብለን ያደግን ሰዎች አሁን መጥተህ ቤተክርስቲያኔን ታቃጥላለህ። ያ ቤተክርስቲያኔን እንዲ ቄስ፣ ጳጳስ፣ ቀሳውስት እነዚህ እኮ ከመሪዎች፣ አሁን እናንተ ፕሬዚዳንት፣ ጠቅላይ ሚኒስትር ምናምን የምትሏቸው ማለት ነው። ከነሱ በታች እኮ እነዚህ ሰዎች ናቸው። እውነቱን ለመናገር እኛ ኢትዮጵያውያን እንደዚህ ነው ያደግነው። እኔ አሁንም መግፋት አልፈልግም፣ እናንተ ላይ ጫና ማድረግ አልፈልግም። የመሀሪ ነው የምናገረው። እኔ ያደግኩት የሀገሬ መሪ አለ። ፕሬዚዳንት ሊሆን ይችላል፣ ጠቅላይ ሚኒስትር ሊሆን ይችላል፣ Minister of Foreign Affairs ሊሆን ይችላል። ከዛ በኋላ ቀና ብዬ ማየው ጳጳሴን ነው፣ የነፍስ አባቴን ነው፣ ቄሶቼን ነው፣ ቀሳውስቴን ነው። ሌላ ማንም የለኝም። ከዛ በኋላ እናትና አባቴ ያሉ ያሳደጉኝ ያስተማሩ። አሁን ቄስና ቀሳውስት የምትሰድብበት፣ የምታፈናቅልበት፣ የምታዋርድበት ዘመን ውስጥ ነው የገባነው። እኔ እንዴት እንደምታዩት አላውቅም። እንዳልኳችሁ እኔ አገሬን የሚነካ፣ ቤተክርስቲያኔን፣ እምነቴን የሚነካ እስከ መጨረሻው ድረስ፣ እኔ እንኳን አርጅቼ ሽበት አውጥቼ ወደ አሁን ሶስት አራት ወጥቷል። ያው በብስጭት በንዴት ሊጨምር ይችላል፣ አላውቅም። ከዛ በኋላ አረጃለሁ፣ ልጆቼ ነው የሚጨርሱት። ይሄንን ማንም ሰው ባይረዳኝም እኔ እና ልጆቼ እንጨርሰዋለን።
ሌላው በጣም የሚያሳዝነኝ የሚያናድደኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ነገር አለ። ዝም ብሎ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብዬ መናገር ብቻም ሳይሆን ችግሯን መንገር አለብኝ ዛሬ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ዝም ብሎ ገንዘብ መሰብሰብ